ከ15 ቀን በፊት የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ ስልጠና አዘጋጅተን ነበር። ይህ ስልጠና በኦንላይን በቤታችሁ ሆናችሁ ነበር የተከታተላችሁት። ስልጠናው እንደ አጠቃላይ ምን ይመስል ነበር?
በቃ እኔ ነኝ መሰራት ያለብኝ የሚለውን የወሰድኩት።
በእውነቱ እጅግ በጣም ደስ የሚል ፕሮግራም ነበረ እስከዛሬ ያሳለፍነው።
ያሳለፍኳቸውን experience ጋር እንድገናኝ ምናምን አድርጎኛል እና በጣም ጠቃሚ ነው። በጣም ደስ ብሎኛል። በጣም ተጠቅሜበታለሁ።
ቀን በቀን ያው የምንሰማውን practically ለመተግበር እየሞከርኩኝ ነበረ። እንዲሁ በዚቹ ባለችው ቀን ራሱ በእኔና በልጄ መካከል ያለው ማለት ጥምረት በጣም ደስ የሚል ነበረ ማለት ነው።
በጣም ደስ የሚል ፕሮግራም ነው። ባያልቅ ወር ደግሞ የሆነ ቀጣይነት ያለው ነገር ወር ደግሞ ሌላ ፕሮግራም የሚቀጥል ቢሆን ለእኔ በጣም ደስ ይለኛል።
ነገሩ በጣም ወሳኝ፣ በጣም አስፈላጊ፣ በጣም መሰረታዊ ነገር ነው። ብዙ እንግዲህ የተከታተሉ የታደሙ እህትና ወንድሞች ስለ ተርቢያ ያላቸው ምልከታ ሙሉ ለሙሉ እንዳስተካከለ ሲያነሱ ነበር። በተጨማሪም ይህ ነገር መቀጠል አለበት፣ እኛ ጋር ብቻ መቆም የለበትም ብለውም ጥያቄ ሲያነሱ ነበር። ይህን መሰረት በማድረግ በተጨማሪም ይህን ፕሮግራም ያልተከታተላችሁን ያልታደማችሁ እህትና ወንድሞች ወደ እናንተ ይደርስ ዘንድ በድጋሚ ሁለተኛ ዙር አዘጋጅተን ወደ እናንተ መጥተናል። ምናልባት እንደ ጥያቄ ምንድን ነው በውስጡ ያካተተው፣ በዚህ ልክ ሰዎች የተነኩበት ስልጠና ምንድን ነበረ ካላችሁ፣ በዋናነት ልጆቻችን የሚፈልጓቸው ስምንት መሰረታዊ ነገሮች ምንድን ናቸው? እኛስ መላበስ ያለብን 10 መሰረታዊ skill ኦች፣ ባህሪያት፣ ክህሎቶች ምንድን ናቸው የሚለውን እንቃኛለን። የተርቢያ አጠቃላይ ግቦች ምንድን ናቸው የሚለውንም እንዳስስ ይሆናል። ቁርአን ውስጥ ያሉ የተለያዩ ቤተሰባዊ ታሪኮችን እያወጣን የተርቢያ አስተምህሮችን ወደ እናንተ የምናደርስ ይሆናል። ይህ አጭርና የ15 ቀን ስልጠና በቤቶ በኦንላይን የሚወስዱት ይሆናል። ፕሮግራሙ ላይ የተለያዩ ትልልቅ እንግዳዎች ተጋብዘው ሀሳባቸውን፣ ልምዳቸውን፣ የእናንተን ጥያቄም በመስማት የሚያካፍሉ፣ ጥያቄዎቻችሁን መልስ የሚሰጡ ይሆናል። ፕሮግራሙን join ለማድረግ ከፈለጋችሁ ከታች የምትመለከቱትን የዋትሳፕ button በመጫን መቀላቀል ትችላላችሁ። ከጊዜው 15 ቀን ብቻ በመስጠት የልጆቹን ህይወት ይቀይሩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።